ሀይሚና ሶሲ ማለት ነው። ምን ላይ ናችሁ? ምን እያደረጋችሁ ነው? ሶሲ ዛሬ ማለት ነው ገና ዛሬ ቁም ነገር ተናገረች። እውነት ለመናገር ማለት ነው እኔ እስከ ዛሬ አንዱም ነገሩ አይጥመኝም ነበር። ትናንትና ግን ያለቻት ነገር በጣም ተመችታኛለች። በጣም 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 ማለት ነው የልቤን የተናገረችልኝ፣ የምሬን ነው የምላችሁ። ሀይሚዬ ደግሞ repost አድርጋላታለች፣ share አድርጋላታለች። በለው በለው ፍቅር ጣና በጣም ፍቅር እየጸና ነው እዛ ሰፈር ማለት ነው። በጣም እየተዋደዳችሁ እየተፋቀራችሁ ነውና ደስ ብሎናል። ምክንያቱም የሰው ልጅ ሲዋደድና ሲፋቀር የማይወደው ሰይጣን ዳቢሎስ ብቻ ነው እንጂ የሰው ልጅ በእግዚአብሔር በፈጣሪ የሚያምን እንትን አይልም ማለት ክፋትን እና ጸብን አይደግፍም። እና እግዚአብሔር ይመስገን እንኳንም ፍቅር ሆናችሁ እንኳንም ተዋደዳችሁልን። እንግዲህ ዛሬ ወደ መጣሁበት ስሄድ በጣም አስቃኛለች ሶሲ ማለት ነው። ከዛ ዘው ብዬ ስገባ ደግሞ ሀይሚዬን አገኘኋት። እንዲህ ያልኩኝ አያታለሁ ሁል ጊዜ ግን comment አንብቤ ምናምን አላውቅም። ትናንትና ስገባ ሀይሚዬ የመጀመሪያ ኮማች ናትና በጣም ስለገረመኝና መልእክቱ ደግሞ በጣም ስለተመቸኝ ነው። መልእክቱ ምንድነው? ምንድነው? አረ ዘፈን ነገር ነው፣ ግጥም ነገር ነው እንዴ! ሙልጭ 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 ነው ያደረጉት። ሰላም እንዴት ናችሁ የኔ ቤተሰቦች? ደህና ናችሁ ወይ? በያላችሁበት አለም ዳርቻ ሰላማችሁ ይብዛልኝ የኔ ውዶች፣ የኔ ምርጣ ምርጦች። Like፣ share፣ subscribe ማድረግ አትርሱ። እኔንም አበረታቶኝ አብረን ዘና ፈታ እያልን ብዙ ጉዞ እንሄዳለን ከጨረቃዎች ጋር። መቼም እኛም ጨረቃዎችን እየተከተልን እየደገፍናቸው አይዟችሁ እያልናቸው በሄዱበት ሁሉ እየተገኘን ከእነሱ ጋር ፈታ ዘና እንላለን። እንግዲህ ትላንትና ሀይሚዬን ተከትዬ፣ ትላንትና ይሄ ቪዲዮ የተለቀቀው በነገራችን ላይ፣ ሀይሚዬን ተከትዬ ሶሲ ቤት ገብቼ ነበርና ግጥሙ በጣም ያስቃል። ትልቅ መልእክትም አለ። ማን ቢያበሳጭሽ ነው እንደዚህ? ማን ነው እንደዚህ በቡጥ ገላሽ እንደዚህ የተመኘው? መቼም የአዲስ አበባ ቺኮች እኮ እናቴ ድሃ ወንድ በአይናችን አኔ ነው የምትሉት። የአዲስ አበባ ቺኮች በጣም sorry፣ ግን ሁላችሁም አይደለም እንዳትቀየሙኝ። የአዲስ አበባ ልጆች የሆናችሁ ይሄን ስናገር ቅር እንዳይላችሁ። ሁሉም አይደለም፣ በጣም በፍቅር የሚያምኑም አሉ። ፍቅር በቃ ከፍቅር ውጭ የሚሉ ግን በነገራችን ላይ እኔም ይሄንን አላምንበትም። ፍቅር እራት አይሆንም፣ ፍቅር ምሳ አይሆንም፣ ፍቅር ጉርሻ አይሆንም፣ ፍቅር የልጆች ትምህርት ቤት አይከፍልም፣ የቤት ኪራይ አይከፍልም፣ ፍቅር ጤፍ አያስፈጭም። ፍቅር እያልሽ የምትጃጃይ ህዝቤ ማለት ነው። ፍቅር ልጆች ነገ ሲታመሙ የሐኪም ቤት የሆስፒታል አይከፍልም። ስለዚህ ፍቅር እያላችሁ ለምትጃጃሉ ሴቶች አብሮ ይመጣል። አዎ አብሮ ይመጣል። ግን ደግሞ እኔ እንጃ፣ እኔ በዚህ ብዙም አላምንም። ቢያንስ እንደው ትንሽ ለመኖር ገንዘብ አስፈላጊ ነው። ያ ማለት ፍቅርን ከገንዘብ ፍቅርን ከፍቅር ገንዘብን አስበልጬ እንዳይመስላችሁ፣ no አይደለም። ግን የሰው ልጅ ለመኖር ገንዘብ ግዴታ ያስፈልጋል። ያለ ገንዘብ መኖር አይቻልም። ገባችሁ? የፈለገ ነገር ፍቅር ቢኖር ማለት ነው የሆነ ጊዜ ላይ ትጣላላችሁ፣ የሆነ ጊዜ ላይ በሆነ ነገር የሆነ ብቻ ግን በገንዘብ ምክንያት የሚመጡ በጣም ችግሮች አሉ በፍቅር መሀል፣ ገንዘብ የሌለበት ፍቅር ላይ ማለት ነው። የተወሰነ ለመኖሪያ ገንዘብ ያስፈልጋል። በቃ ወደድሽም ጠላሽም ከማፍቀርሽ በፊት፣ ከማፍቀርህ በፊት ቅድሚያ ትንሽዬ ገንዘብ ለመኖሪያ ቢያንስ ሀብታም አትሁን ችግር የለውም። ገንዘብ አይትረፍረፍህ ችግር የለውም። ስለ ሀብት ወይም ደግሞ ስለ መትረፍረፍ አይደለም እያወራሁ ያለሁት። ግን ለመኖር ገንዘብ ግዴታ ያስፈልጋል። ግዴታ ወደዳችሁም ጠላችሁ የምትጠሉኝ ጥሉኝ፣ ችግር የለብኝም። እና ፍቅር እያለ የሚጃጃል ሰው አብረው ነገ ተሰርቶ ይለወጣሉ ምናምን ምናምን። ምን ተሰርቶ ነው የሚለወጠው? አሁን አሁን በተለይ ኢትዮጵያ ምድር ላይ ማለት ነው በቀላል የሚለወጥ ነገር የለም እናቴ። በጣም ብዙ ዋጋ ከፍላችሁ ነው። በዛ ላይ ደግሞ ከምትለወጡበት የማትለወጡበት ይበልጣል። መቼም እውነት የሚናገር ቀሪ ነው ኋላና እኔ የልብ ያለውን ነው የምናገረው። የሚጠቅማችሁን ነው የተናገርኩትና ስሩ፣ መጀመሪያ ስሩ፣ ገንዘብ ያዙ፣ በትንሹም ቢሆን ያዙ። ከዛ በኋላ አፍቅሩ። ፍቅር አታፍቅሩ አልልም፣ ምክንያቱም ፍቅር የሌለበት ህይወት ባዶ ነው። እና ሶስዬ ትላንትና እንግዲህ ምንድን ነው ያለችው? በሴት እምቡጥ ገላ ከምትታለል ምንድን ነው የሚለው? ከምትታለል ነው መሰለኛው። መጀመሪያ እዳ ክፈል፣ እዳህን ክፈል። ወይኔ በጣም ድክም እያልኩኝ ደጋግሜ ደጋግሜ ያየኋ እኔ እስከዛሬ የምታወራው የምትናገር ምኗም አይጠመኝም ነበር፣ ግን ትላንት የተናገረቻት ንግግር በጣም በጣም ተመችታኝ እየሳኩኝ ነበርና ቅመሜ ደግሞ ገብታ ከት ብላ ስቃለች። እጇን በአፏ ማለት አፏ ላይ አድርጋለች እጇንና እሷን ሳይ ደግሞ የበለጠ ሳኩኝ ታውቃላችሁና አንዳንድ ወንዶች፣ በተለይ አንዳንድ ወንዶች እንደው ቶሎ ብላችሁ የሆነ ነገር የሚያምራችሁ ቶሎ ብላችሁ በቃ ሴት ላይ ፊጥ ለማለት አትሞክሩ። መጀመሪያ ስሩ። የምሬን ነው የምላችሁ። መጀመሪያ ራሳችሁን ቻሉ። ለምን ወደ ኋላ ህይወት ወደ ኋላ ነው የሚጎትታችሁ። በጣም በጣም ከባድ ነው። ትዳር መያዝ በጣም ቀላል ነገር ነው። ልጅ መውለድ በጣም ቀላል ነገር ነው። ግን ከዛ በኋላ ያለው ነገር ልጆቻችን ፈልገው ባልተወለዱት ነገር አንዳንዴ በድሎ ያድጋል የሚባል ነገር፣ አዎ በድሎ ያድጋል። ግን ደግሞ የእኛም ጥረት የእኛም እንትን መጨመር አለበት። ፈጣሪ ያለ ምክንያት አልፈጠረውም። አዎ ያለ ምክንያት አልፈጠረውም። ግን ደግሞ የእኛም ሀሳብ፣ የእኛም ጥረት፣ የእኛም እኛ መጀመሪያ እግዚአብሔር ይሄንን ነገር ለማድረግ እኛ ከእግዚአብሔር ጋር ግንኙነታችን ምን አይነት ነው? እኛ መጀመሪያ እግዚአብሔር ምን አይነት ቃሉን ጠብቀንለታል፣ ህጉን ጠብቀንለታል በእድሉ እንዲያድግልን? የኛ የወለድነው ልጅ ዝም ብለን እግዚአብሔርን አምነን የወለድነው ልጅ የኛ ግንኙነት ከእግዚአብሔር ጋር ምን አይነት ነው? የእግዚአብሔርን ሕግ አሟልተናል የሚለው በደንብ ሊታሰብበት ይገባል። በመጀመሪያ በድሎ ያድጋል፣ ያለ ምክንያት አልፈጠረውም ምና ይባላል ነው። አዎ ያለ ምክንያት አይፈጠርም። ግን ደግሞ የእኛም ትልቅ አስተዋጽኦ መጨመር አለበትና ሶስዬ thank you፣ በጣም የልቤን ተናግረሽልኛል። እኔ እንጃ የውስጤን ማለት ነው። እና ሀይሚሻንም እዛ ስላየሁሽ ደስ ብሎኛል። ተፋቀሩ፣ ተዋደዱ። ፍቅር ጥሩ ነው፣ መዋደድ ጥሩ ነው። የኔ smart ኦች፣ ሀይሚዬ ራስሽን ጠብቂ። ተዋደዱ ስላችሁ መኝ እያልኩሽ አይደለም። እኔ ሺህ አመት የፈለገ ነገር ቢሆን እኔ በተለይ ሴት ጓደኛ መኝ ብዬ እንትን አልልሽም። ማለቴ ያው ልክ ይኑረው። ሴት ጓደኛ አይኑራችሁ አለን፣ ግን ልክ ይኑራችሁ፣ ገደብ ይኑራችሁ። ሰው ጓደኛ ስትቀርቡ ገደብ ይኑራችሁ። አሁን ከስንት አንድ ነው ንጹህ ጓደኛ ያለው። እኔ እግዚአብሔር ይመስገን ነፍ ጓደኞች በጸጉሬ ልክ ጓደኞች ነበሩኝ እኔ ማለት ነው። ግን የጸጉሬ ልክ ሁሉ የሉም አሁን። እነዛ በእያንዳንዱ በጸጉሬ ልክ የነበሩት ጓደኞች አሁን የሉም። አንድ ናት አሁን ካጠገቤ ያለችው። እግዚአብሔር ይመስገን ጥሩ ጓደኛ አንድ ጓደኛ በቂ ናት። ሌላ ሰው አልፈልግም። አንድ ጓደኛ አለችኝ በዚች ምድር ላይ ማለት ነው። እግዚአብሔር ይመስገን እሷን ያኖርልኝ፣ ልቦናዋን አይቀይርብኝ። ከዛ ውጭ ግን ሌላ ሰው ታምኛለሽ? አላምንም። እሷንም ቢሆን ልውደዳት እንጂ ላክብራት እንጂ እምነቴ የት ድረስ ነው፣ ከእሷ ጋር ያለኝ ግንኙነት የት ድረስ ነው የሚለውን እኔና ፈጣሪ ብቻ ነን የምናውቀው። ግን እወዳታለሁ በጣም ማለት ነው። ለእኔ ጥሩ ጓደኛዬ ናት፣ መልካም ጓደኛዬ፣ የእኔ ደስታ ብቻ የምትመኝ ጓደኛ አለች።